ሌላኛው ጥያቄ ባለትዳር ነበርኩኝ፣ ውጭ ነው ያለሁት። እናም ፍታኝ ስለው 30,000 ብር ስጭኝና እፈታሻለሁ አለኝ። ሰዎችም ለማህር የሰጠሽን ብቻ ነው መመለስ ያለብሽ ሲሉኝ 8,000 ብር ላኩለት። እናም ሌላ ባል አገባሁኝ። አሁን እሱ ብሩንም አልወሰድኩም ኒካህም አላወረድኩም እያለኝ ነው። ምን ማድረግ አለብኝ የሚል ጥያቄ ነው። ባል ከሚስቱ ጋር በሰላም መኗኗር ካልቻለ በሽምግልና በምክክር በብዙ መልኩ ተሞክሮ ትዳራቸውን በሰላም ማስቀጠል ካልቻሉ وإن يتفرقا يغن الله كلا من سعته ተብሏል። ከተለያዩ ሁለቱንም አላህ በሰፊው ስጦታው ያብቃቃቸዋል፣ በሰላም ይለያዩ ተብሏል። فإمساك بمعروف أو تسريح بإحسان በመልካምና በክብር መያዝ ማኖር፣ ካልሆነ በክብር እንዳመጡት ሴት ልጅን ወደ ቤተሰቦቿ መመለስ ነው። ሸሪዓው ያስቀመጠው ህግ ይሄ ነው። እሱ የማይፈልጋት ከመሆኑ ጋር አሊያ ደግሞ እሷ በጭራሽ ከሱ ጋር ታግሳ ሐቁን ሐቋን ጠብቃ መኖር ማትችል ከመሆኑ ጋር በኃይልና አስገድዶ ለማኖር መሞከር ዲንም አይፈቅደውም፣ አቅልም አይፈቅደውም። አብሮን መኖር የማይፈልግን ሰው አስገድዶ ማኖር የውስጥ ደስታና ፍላጎት ከሌለ ምንም ፋይዳ የለው፣ ጥቅም የለው። ወይም መጎዳት ወይም ሌላኛውን አካል መጉዳትን የሚሆነው። ባል ሁሉን ነገር አሟልቶ ሚስቱን በአግባቡ በስርዓቱ ከማኖሩ ጋር ከሱ ጋር መቀጠል ባትችል የሰጣትን መህር ተያይዞ የወጡ ወጪዎችን መልሳ ኒካሑን እንዲያወርድላት መጠየቅ፣ አይ ካለም ሸሪዓ ፍርድ ቤት ሄዳ ጉዳዩን ማማከር ትችላለች። በቂ ምክንያት ካላት፣ ሐቁን መወጣት ከከበዳት፣ ውስጧ ላይ ለሱ ምንም አይነት ውዴታና ፍላጎት ከሌላት፣ እሱ ጋር የዲን የአኽላቅ ሊስተካከሉ የማይችሉ ችግሮች ካሉበት إلى غير ذلك ፍታኝ ብለው አይ ካላት መህሩን መልሳ ልትፈታ ትችላለች። መህሩን መልሳ በምትፈታበት ጊዜ ግን ራሷ አይደለችም መህሩን አስቀምጣ ቤት ጥላ የምትወጣው። እማ ራሱ እንካ ማህርህን ወጪህን ውሰድ ፍታኝ ብላው ራሱ ሊፈታት ይገባል። ካልሆነ ሸሪዓ ፍርድ ቤት ሄዳ ህጋዊ የሆነ ቃዲ ጉዳዩን አጣርቶ ኒካህ ሊያወርድላት ይገባል እንጂ ሴት ልጅ በየትኛውም መልኩ ምንም ከፍላ ምንም አድርጋ ኒካሄን አውርጃለሁ ብላ መሄድ አትችልም። إنما الطلاق لمن ملك الساق ነው። ፍቺ ያለው ባል እጅ ላይ ነው። አልፈታም ካለ ከባል በላይ የሆነ የሙስሊሞችን ጉዳይ የሚከታተል፣ የተበደሉን የሚክስ፣ ያጠፉን የሚቀጣ ቃዲ አለ፣ ፍርድ ቤት ዳኛ አለ። እዛ ነው ጉዳዩ የሚታየው። ባል በነፃ አልፈታም በሚልበት ጊዜ መቀበል የሚችለው ገንዘብ በመሰረቱ ከኒካህ ጋር ተያይዞ ለመህርና ለመሰል ነገሮች ያወጣውን ወጪ ብቻ ነው መጠየቅ የሚችለው። ከዛ ጨምሮ መጠየቅ ይችላል አይችልም፣ ኺላፍ አለበት። የተወሰኑ ይችላል፣ አላህን ካልፈራ ስጡኝ ካለ ይችላል ያሉበት ሁኔታ አለ የተወሰኑ ዑለሞች። ከአቅም በላይ የሆነ ነገር ከጠየቀና ካስቸገረም ጉዳዩ በሸሪዓ ፍርድ ቤት ነው መታየት ያለበት። አልከፍልም ይሄን ብሎ መደራደር ይቻላል። ሊጠይቅ አይገባውም፣ አይፈቀድለትም። ሆኖም ከአቅም በላይ የሆነ ነገር ከጠየቀ በዚህ ምክንያትም አልፈታም ካለ በሸሪዓ ፍርድ ቤት ጉዳዩ ይታያል። ቃዲ የሆነ ነገር እንዲወሰን ይደረጋል እንጂ እሱ የጠየቀው 30,000 ሆኖ ሳለ ሳይከፍል የማይገባው ከመሆኑ ጋር እሱ አጥፍቷል ተብሎ ሌላ እርምጃ አይወሰድም። እሱን ለማሳመን የሚቻለውን ሁሉ ማድረግ ነው። አላምንም ካለና ድርድርን ካልተቀበለ ሸሪዓ ፍርድ ቤት ሄዶ ማማከር እንጂ 8,000 ብር ብቻ ልኮ እሱ ፈትቻለሁ ሳይል ተቀብያለሁ ሳይል 8,000 ከላክሽ እሺ ፈታለሁ ሳይል ኒካህ እንደወረደ ቁጥሮ ሌላ ባል ማግባት ትልቅ የሆነ ስህተት ነው። ስለዚህ ያለውን ነገር ከቀድሞ ባል ጋር ተነጋግሮ አስተካክሎ መሀል ላይ ለተፈጠረው ስህተት ተውበት አድርጎ ኒካሁን ድጋሚ ማስተካከል ነው። የቀድሞ ባል ራሱ ኒካሁን ሳያወርድ ወይም በሸሪዓ ፍርድ ቤት ኒካህ ሳይወርድና ዒዳ ተቆጥሮ ሳያልቅ ሌላ ባል ማግባት አይቻልም። ያደረጉም እንደሆነ ኒካሁ ትክክል አይሆንም።